እያወሩ ነበር የገባሁትና ስገባ "You know ያዘው" አለኝ። "Yes" አልኩት። "You have amazing ability ያዘው" አለኝ። "What is that?" አልኩት። "If you are being stand up comedy on your language in your country, you will be successful" አለኝ። ሳቅኩኝ። የመጨረሻ ከት ብዬ ስጋ "I'm serious, I'm serious ያዘው" አለኝ። "Thank you so much, I never thought I am that much" አልኩት። "But I want to be penguin trainer first" አልኩት። Trainer ሊሆን ነው ተብሎ ተወርቶ ምንም እንደሚነካው እግዚአብሔር ይወቀው። ደርሶ ደርሶ vanish ያደርጋል። እኔ በቃ ሞራሌ በቃ ልነግርሽ አልችልም። አለቅሳለሁ ቤት እየገባሁ፣ በጣም በቃ hard ነው። እና በዛ ሰዓት even ካጠገብሽ ያለ ሰው ይቅርታሽ እመቤቴ ማርያም ጋር ቆሜ የጸሎት ቦታ አለኝና እዛ ጋር ተንበርክኬ ልጅሽን ንገሪው፣ በቃ ፍላጎቴን ያውጣው ከውስጤ ብዬ።
ሰላም፣ እንዴት ናችሁ ውድ ተመልካቾቻችን? ዛሬ በአዲስ እንግዳ ቀርበናል። ወደ እንግዳዬ ከመሄዴ በፊት የዳዊት ድሪምስ የአንድ ቀን paradigm shift ስልጠና ተጀምሯል። በ0938 25 25 25 በመደወል ይመዝገቡ። የዛሬ እንግዳ የሚሆነው በምስራቅ አፍሪካ ብቸኛው የ penguin trainer የሆነው ያዘው ተስፋዬ ነው። ያዘው፣ እንኳን ደህና መጣህ።
እንኳን ደህና ቆያችሁኝ።
So እስቲ ራስህን አስተዋውቅልኝ።
እሺ፣ እኔ ያዘው ተስፋዬ ወሌ እባላለሁ። Professional animal trainer ነኝ። በኢትዮጵያ ብሎም በምስራቅ አፍሪካ ብቸኛው penguin trainer ነኝ። አሁን ላይ animal industry ውስጥ በ position ኔ supervisor position ሆኜ እየሰራው እገኛለሁኝ።
ወደዚህ field እንዴት ልትገባ ቻልክ?
ሁላችንም የማናቀው የቤተሰብ የመጣሽበት መንገድ ሊሆን ይችላል። እኛ በቤተሰባችን፣ እኔ በጣም እድለኛ ነኝ። በቤተሰባችን የአያታችን አባ ወሌ ይባላሉ። በጣም የሚገርሙ trophy hunter ነበሩ። የ fun hunter ነበሩ እና በጣም አባቴ በጣም ይነግረኝ ነበረ፣ የሚፈልጉትን ወይም ደግሞ ለመግደል ያሰቡትን ጠይቀው ነው የሚመቱት ይለኝ ነበር። የት ጋር ልምታልህ ተብሎ
እንግዲህ ከእንስሳ የትኛው?
ተኳሽ ስለሆኑ የት ጋር ልምታልህ ተብሎ አባቴ እየተጠየቀ ነበረ የሚመታው እንስሳው ይባል ነበር። እና በጣም ድኩላ ምናምን ያድኑ ነበር። እንደ ዛሬ አይደለም መሰለኝ ጊዜው፣ በጣም ብዙ ጫካ ስለነበረ እና ያንን ነገር ለአባቴ ተላልፎ አባቴ ደግሞ በጣም rehabilitator ይባላል። ማንኛውም እንስሳ፣ በብዛት እንስሶች፣ እኔ በእድሜ ያስታውሳለሁ፣ በጣም የሚገራርሙ የተለያዩ የውጭ ሀገር breed የሆኑ ውሾች ነበሩን። የሚገራርሙ የውሻ ዘሮች ነበሩን እና ሁሌ የሚያሳየው ለውሻም ለእንስሳም ቤት ውስጥም ዶሮች አሉን፣ በጎች አሉን። ያደልባል፣ በግ ፍየል ያደልባል። በጣም እንትን ነው፣ በቃ fun ነው። በጣም ይዝናናል በእንስሳና ሳላቀው እኔም እዛ ውስጥ ገባሁኝ። በልጅነቴም እኔ በጣም አዘወትር ነበረ። National Geography Channel በጣም እመለከት ነበር። በኢትዮጵያ ቴሌቪዥን ይተላለፍ ነበረ እንደውም እና መቼም አምልጦኝ አያውቅም ነበረ። በዚህ አጋጣሚ ፔንጉዊን ስላልሽኝ ፔንጉዊኗን ምን አይነት ክስተት እንደተፈጠረ ልንገርሽ። በጣም ልጅ ነኝ፣ ስለ ፔንጉዊን አላውቅም ምንም እና ስለ አንታርክቲካ እየታየ ፔንጉዊን፣ አንድ ፔንጉዊን የሆነ corner ላይ በቃ ጉስቁል ብላ ላባዋ ምናምን እንትን ብሎ ኩፍፍ ብሎ ሊወድቅ ምናምን ደርሶ ይቺ ፔንጉዊን ታማለች ምናምን ያልኩበትን ቀን አስታውሳለሁ። አሁን ላይ ግን field ኡ ላይ ገብቼ ሳየው ያ processing of changing feather molting season ይባላል። ማንኛውም penguin drop ያደርጋሉ feather ኣቸውን እና ያንን ነገር rejuvenate እስኪያደርግ፣ የመጀመሪያው ከውስጥ ያለው አዲሱ ላባ ወጥቶ ያኛውን እስኪሸፍን ድረስ አይዋኙም፣ አይበሉም። Fast ያደርጋሉ ፔንጉዊኖች ለአንድ ወር ከ2 ሳምንት ምናምን fast ያደርጋሉ።
ምንም ሳይበሉ ጾም።
ምንም ሳይበሉ። ግን የዛን ጊዜ ምን ያደርጋሉ መሰለሽ? ልክ ይሄ molting season ሊጀምር ሲል ይበላሉ በደንብ፣ twice the size ይጨምራሉ። ከዛ በኋላ ከውሃ away ይሆናሉ። ለምንድን ነው እዛ ጋር ያንን የሚያደርጉት? ይበርዳቸዋል። በዛ ሰዓት ውሃ ውስጥ መግባት አይችሉም። አንታርክቲክ freeze water ነው ያለው፣ የ ice water ስለሆነ እና ያንን avoid ለማድረግ 6 week, 8 week ከውሃ ይወጣሉ። እና ያንን ክስተት ከልጅነቴ ጋር አሁን ላይ ሳየው ሁሌ ያስቀኛል በጣም። በቃ ለምን በቃ የማታቂውን ነገር በምታቂ ሰዓት ራስሽን እንትን ትየዋለሽ እና ማወቅሽ ምን ያክል እንደሚጠቅምሽ ታየዋለሽ። እኔ በመጀመሪያ እንስሳ ማሰልጠን የሚለውን concept እንጂ ፔንጉዊን ብዬ መርጫ አልገባውም። ግን ያው once lifetime opportunity ስለሆነ ፔንጉዊን ሲሉ yeah አልኩኝና ፔንጉዊን ያው እንደገና ደግሞ unique ነው። በአፍሪካ ደረጃ South Africa ላይ ነው ፔንጉዊን የሚታወቀው። ይህንን እድል አግኝቼ እግዚአብሔር ይመስገን አሁን እኔ በምስራቅ አፍሪካ penguin trainer፣ ብቸኛ penguin trainer ነኝ።
ኢትዮጵያ ብቻ?
ኢትዮጵያ ደግሞ ብቸኛው።
በጣም ደስ ይላል።
አዎ፣ ይሄ ነው ገጠመኙ።
Yeah, so ምን stage ላይ ነው okay penguin ኦችን train ላድርግ ላሰልጥን ብለህ የገባኸው ወይስ ሌላ field ነበር ከዛ መሀል ላይ ነው የቀየርከው?
Well, እኔ የተማርኩት ያው ብዙም በትምህርቴ ይሄ ነው የሚባል ነገር አይደለም፣ ግን የ 10+2 batch electrical ተማሪ ነበርኩኝ። ከዛ በኋላ በተለያዩ organization ውስጥ ሀገራችን ላይ ናስ ፉድስ PLC ውስጥ ሰርቻለሁ፣ lamination operator ሆኜ፣ ጋፋት Industrial Engineering ውስጥ industrial electrician and motor rewinder ሆኜ ሰርቻለሁ ለ4 አመት። ከዛ በኋላ ወደ ሁላችንም የህይወት ጉዳይ፣ የተሻለ ህይወት ፍለጋ ወይም ደግሞ የተሻለ ቤተሰብ ለመርዳት በሚል ወደ ዱባይ ሄድኩኝ። ዱባይ ውስጥም ስሰራ የነበረው በ three star ሆቴል ውስጥ supervisor ሆኜ፣ technical supervisor ሆኜ ይሰራ ነበረ። ያው life አንዳንዴ ወደፊት እንደሚወስድሽ አታውቂም አንቺ ready ከሆንሽ። እና ወደ ባህሬን እድል አግኝቼ ሲሄድ amusement park ውስጥ ride operator and technician, assistant technician ሆኜ ነበር ሄድኩት። እና እዛ ውስጥ entertain ሳደርግ ምናምን ያው በጣም ትልቅ organizer ነው፣ ማፍ ይባላል። መጂድ አል ፉቴም የሚባል company አለ። በጣም well known company ነው። እዛ ላይ ያው HR ኦችም high manager ኦች ሲያዩ በጣም enjoy ያደርጋለሁ፣ ሰው አዝናናለሁ። ከዛ ልክ ይሄ ነገር ፔንጉዊን ሊመጣ ነው ሲባል በቃ እጄን እግሬንም እጄንም ነው ያወጣሁት። በቃ አልኩ። ለምን እኔ እንስሳ መሆኑን ነው የፈለግኩት። ግን temperature ኡ challenge እንደሚያደርገኝ ምናምን በፍጹም አላወቅኩም። ብታምኒም ባታምኒም የመጀመሪያ ሳምንት ዱባይ መጥቼ ጃኬት ተሰጥቶኝ ምናምን 2 ሰዓት ነው የቆምኩት በረዶ ቤት ውስጥ። አየው አየውና እንዴ እንዴት ሆኖ ነው አመት የሚሞላኝ አልኩኝ። ብርዱ በጣም hard ነው፣ የመጨረሻ ይበርዳል። እኔ ደግሞ ያው ወጥቼ እንኳን ደብረ ብርሃን እንኳን ደርሼ አላቅም። እዚሁ አዲስ አበባ ውስጥ ያለው ያደግኩ ልጅ ነኝ እና በጣም እንትን ግን ምን አልኩኝ፣ ለራሴ ቃል ገባሁኝ፣ challenge የሚጀምረው ዛሬ ነው አልኩኝ። በቃ challenge ማድረግ ጀመርኩኝ። እንደውም ካልታመሙት ሰዎች ውስጥ በ9 10 አመት ውስጥ ካልታመሙት ሰዎቹ አንዱ እኔ ነኝ። ብታምኒም ባታምኒም በ10 አመት ውስጥ አንድ sick leave የለኝም። በየሳምንቱ ነው ጉንፋን የሚይዝሽ። ለምን? ሙቀት ሲለዋወጥብሻል፣ draft ያደርግሻል። አንድ principle እከተላለሁኝ። የሰውነታችን ሙቀት የሚወጣው 85% በጭንቅላት ነው ይባላል። እና ሁሌ ኮፍያ፣ እኔ በኮፍያ ነው የምታወቀው። የኔን ኮፍያ አድርጎ ቢወጣ የሆነ መንገድ ቢሄድ ያዘው ነው ያ የሚባልበት ደረጃ እስኪደርስ ድረስ በቃ የኔ ID ነች ያቺ ኮፍያ። ብሞት አላወልቅም። ያንን 11 ሰዓት እንዲሁ እንደለበስኩት ሳልከፍት ጃኬቴ ነው ተመልሼ የምወጣው፣ ከስራ የምወጣው። ለምንድን ነው? ያንን በቃ protect የማረገው በዚህ መልኩ ነው ብዬ ስላመንኩኝ። ከዛ ያው training አለ፣ challenge አለ።
ምን አይነት challenge ነው ያጋጠመህ በዚህ ሰዓት ላይ?
አሁን ምን መሰለሽ፣ ያው training ኡን የብዙ ጊዜ የተለያየ 15 አይነት የተለያዩ ሰዎች ነበር የተገናኘ ነው። ከተለያየ ከሜክሲኮ፣ አርጀንቲና፣ from Philippines በጣም ብዙዎቹ ናቸው። እንደገና ከአሜሪካ፣ ከ South Africa፣ ከኢትዮጵያ እኔ ብቻ ነበርኩኝ። ከህንድም አለ። እና ይሄ ስብስብ አለቆቻችን ከእንግላንድ ናቸው። በ animal industry ውስጥ አሁን ነፍሱን ይማረው በጣም በቃ ስሙ የተጻፈ ሰው ነበረ፣ ፒተር ዲኪንሰን ይባላል። እና እሱ ነው ስብስቡን የሰራው። እና ሁላችንም ግን ስንታይ background ኣችን በጣም የሚያስቅ ነው። እኔ እዛ ቦታ ላይ የገባሁበትና opportunity ውን ያገኘሁበት ምክንያት ምንድን ነው? Technical know-how ነው ያስገባኝ እኔ። ለምንድን ነው? የ life support system ይባላል። ውሃውን ማጣራት system ኦቹን machinery ዎች ስለሆኑ የሚያጣሩት የእነሱን at least ይረዳል በሚባል ነው opportunity ውን አግኝቼ የገባሁት። ከፒዛ ሀት የገቡ ሰዎች አሉ፣ ሳይኮሎጂስቶች ሆነው የገቡ አሉ፣ teacher kindergarten አስተማሪ ሆነው የገቡ አሉ። ምንድን ነው ይሄ ነገር collaborate ሆኖ እኛ አሁን የምንፈልግበት ደረጃ ላይ ይደርሳል በሚል ነው concept ኡ። Of course help ግን መጨረሻ ላይ ግን እዛ ጋር ስንመጣ ያው color code ችግር አለ። በአለም ላይ ነው፣ በዚህኛ ሀገር ብቻ ወይም እኔ ላይ ብቻ የተፈጠረ ላይሆን ይችላል። ግን እዛ ጋር ስደርስ በጣም ambition ነኝ፣ በጣም ሰራለው። እኔ ማቆም አይደለም፣ ስራው ማለቅ አለበት እኔ ለማቆም። እንደዚህ አይነት እንትን ያለኝ motivation ያለኝ እና ሲያዩ ሰራለሁኝ። እኔ assistant ሆኜ ነው የገባሁት በዛ ሰዓት። እና assistant ሆኖ present የሚያደርግ ሰው ብዙ አልተለመደም። እና እኔ present አደረግ ነበረ። የ GoPro የስፖርት ካሜራ አለ። እሱን አደርግና ወጥቼ script ኤን አንብቤ ገባና ወጥቼ "Hello everyone, welcome to Ski Dubai, do you wanna see penguin, yeah" ምናምን ብዬ በጣም entertain አደርጋለሁ። አንዳንዴ ያው የአንቺ ብቻ ክህሎት አያሸንፍም እግዚአብሔር ካልረዳሽ። እኔ ግን እዛ ጋ በቃ እንትኑ ላይ ስወጣ የሆነ power ይመጣል። በቃ በጣም በቃ entertain አረጋለሁ ምናምን አለው፣ ግን this is not my mother tongue, whether I'm okay or not ብዬ ነው የማስበው። እንትኖቹን አያለው፣ script ኦቹን አያለው፣ የጓደኞቼን script ኦች፣ አንድ አይነት ነው script ኡ፣ ወጥተው እንዴት አድርገው entertain እንደሚያደርጉ አያለው። ግን በጣም በሚገርምሽ ሁኔታ እግዚአብሔር ስለሚረዳኝ እኔ present ሳረግ አንድም ሰው አይለቅም። በጣም almost ማንም አይሄድም።
አይለቅም ማለት?
በቃ fence አለ፣ ፔንጉዊኖች ይወጣሉ። ሳስተምር educational ነው። March of the Penguin ይባላል። 15 ደቂቃ ነው የሚሰጥሽ። እንግዳ ትጋብዣለሽ። ሁለት እንግዳ lucky one ጥያቄ ትጠየቂና ጥያቄውን ከመለሽ መተሽ ሳትከፊ በነፃ ነክተሽ ከዛ ፎቶ ተነስተሽ ትወጫለሽ።
ጊዜ ማሳለፍ ይቻላል ከፔንጉዊን ጋር።
አዎ፣ ያንን opportunity ለማግኘት ሰው እንትን ይላል። በሚገርም ሁኔታ እኔ present ሳደርግ አራት present ያለን 12፣ 2፣ 4 and 8። በዚህ ሰዓት ላይ ሁሉም ፓርክ ውስጥ ያለ ሰው ሁሉ ይመጣል። ያው ሲወጣ የተለያየ intro ዎች አሉ። የኔ intro ቀድሜ 2-3 ደቂቃ ወጣና "Hello everyone, Ski Dubai, are you ready to see penguin?" እላለሁ። ይመጣል። Skier ኦች፣ snowboarder ኦች ይመጣሉ። ከነ boots ኣቸው ይመጣሉ። እዛ ጋር ይደረደራሉ። ጠቅላላ የማቀውን እየቀለድኩ ምን እያልኩኝ እንደዛ እየሰራው ግን አለቃዬ በቃ "Still you are" ይለኛል። Still ከዛ መጨረሻ አዎ፣ በቃ።
Promote አላደርግም ነው? ወደ training አልወስድህም?
በቃ assistant የምትለዋን ማጥፋት ነው መፈልገው ነው። የሆነ እንትን አለ፣ የ post encounter የሚባል አለ፣ pre encounter የሚባል አለ። Pre ላይ ቲቪ እንትን አለ፣ ቪዲዮ አለ። ቪዲዮ ይከፈትልሽና "You gonna be assistant penguin trainer" ይባላል። ሁሌ አይምሮዬ ውስጥ የሚመጣው ምንድን ነው? Okay፣ አንድ ሰው መጥቶ የሆነ ብር ከፍሎ assistant የሚለውን title ካገኘ how about me እላለሁኝ። እኔ እየሰራው ለምንድን ነው trainer የሚለውን? ይቺ በቃ እንደ እልህ ያዘኝ። እኔ በቃ ጃኬቱ በጣም የሚገርም ጃኬት ነው። እሱን ለብሸው trainer ይላል፣ ግን ውስጤ አልተቀበለውም። እኔ በቃ ያንን ጃኬት የምለብሰው ያቺ title ስለሌለች ብርድ መከላከያ ነው። ከዛ በኋላ assistant trainer የምትለዋን ለማጥፋት ያልቆፈርኩት ያልገባው በጉድጓድ የለም። እንደዛም ሆኖ አንድ ቀን ጠራኝ ቢሮ ውስጥ።
አለቃ ማለት ነው።
አዎ፣ encounter ምናምን ከሌለን ቁጭ ብለን እንደዚህ warm room ይባላል። ቁጭ ብለን heater አለው። ቁጭ ብለን discuss እናረጋለን። የሆነ issue ይነሳና እዛ ላይ ይነሳል። እያወሩ ነበር የገባሁትና ስገባ "You know ያዘው" አለኝ። "Yes" አልኩት። "You have amazing ability, do you know that?" አለኝ። እኔ ደግሞ በቃ ዘንድሮ በቃ ተሸለምኩኝ በቃ ምናምን ብዬ ነው። By the way, employee of the year, employee of the month ማንም አይነካብኝም። ለምን? ከሱ out of እጅ፣ ከሱ እጅ ውጪ ነች። ይሄንን CEO ዎች ምናምኖች እና HR ኦች ናቸው የሚወስኑት። ግን ማንም አይነካብኝም። ግን እንዴት ብያችን መስመር ልዝለላት? "You have amazing ability ያዘው" አለኝ። "What is that?" አልኩት። "If you are being stand up comedy on your language in your country, you will be successful" አለኝ። ሳቅኩኝ። መጨረሻ ከት ብዬ ስጋ "I'm serious, I'm serious ያዘው" አለኝ። "Thank you so much, I never thought I am that much" አልኩት። "But I want to be penguin trainer first" አልኩት። ተናደደ፣ የእውነት ተናደደ።
እሱ እንድትወጣ ነው የፈለገ።
በቃ ለምን የሆነ ምን ይባላል መሰለሽ፣ ሂድ አትበለው ግን እንዲሄድ አድርገው የሚባል ነገር አለ። ይሄ rabbit and carrot፣ አንቺ ስትጠጊ እንደዚህ baiting ይባላል በ training ኡ። እንደዚህ እያደረጉ ነው። በቃ ተወርቶ ዛሬ ያዘው በቃ በዚህ ሳምንት ይሸለማል ተብሎ፣ trainer ሊሆን ነው ተብሎ ተወርቶ ምንም እንደሚነካው እግዚአብሔር ይወቀው። ደርሶ ደርሶ vanish ያደርጋል። እኔ በቃ ሞራሌ በቃ ልነግርሽ አልችልም። አለቅሳለሁ ቤት እየገባሁ፣ በጣም በቃ hard ነው። እና በዛ ሰዓት even ካጠገብሽ ያለ ሰው፣ ይቅርታሽ፣ የቤተሰብ አካል ራሱ እንኳን አይደግፍሽም። በቃ ለምን? የመጣሽበት መንገድ የተለያየ ስለሆነ ብዙ profession ሲኖርሽ ደግሞ በቃ ይቅራ ሌላ ነገር ለምን አትሞክርም ምናምን ይሉሻል። እኔ ደግሞ እልህ ነው የያዘኝ። በቃ why በቃ እየቻልኩኝ ለምንድን ነው የማይሆነው? ይቅርታሽ።
It's okay.
ከዛ አንድ ቀን እንደዚሁ ተገናኘንና እያወራን እያለ፣ እኔ እውነት ነው የምነግርሽ፣ በኢትዮጵያዊነት ያስቀየምሽውን ሰው እግር ነው የምትስሚው አይደል? እኔ እግሩን ስሜያለሁ፣ ጉልበቱን ስሜ "Please ፒተር" አልኩት፣ "Tell me what I have to do to be trainer" አልኩት። እንደዛ ከማለቴ በፊት አንድ አርጀንቲናዊ Head trainer ነበረ። ዲየጎ ሲሲሊዮ ይባላል። በጣም ነው የሚወደኝ እና ምን አለ፣ ያዘው አለኝ። "I will advise you something" አለኝ። "Do not leave before you become trainer" አለኝ። በቃ በትልቅ ቀይ መስመር ነው የጻፍኩት ውስጥ፣ በቃ ጭንቅላቴ ውስጥ። በቃ trainer ከሆንኩኝ በንጋታው ለቃለሁ ብዬ ወሰንኩኝ። በቃ ለምን title ኡን ነው መያዝ የምፈልገው። ምን ብሎኛል ዲየጎ ሲነግረኝ፣ እዚህ ቤት ይህን ያክል ለፍተህ trainer ካልሆንክ ሌላ ቦታ ስትሄድ assistant ሆነህ ነው የምትጀምረው ብሎኛል። ይሄ በቃ የእንትኑ የ organizer step ነው። የግድ head trainer ከሆንሽ head trainer ሆነሽ ነው የምትጀምሪው። Animal industry ውስጥ እንደዚህ ነው። እና መጨረሻ ላይ ልክ እንደዚህ ብሎ መክሮኝ ምንም ያክል ጊዜ አልቆየም። ጠራኝና ያዘው አለኝ። "I know you work hard, you trying your best, but I'll tell you one thing" አለኝ። "If I am not resign or if I am not ምንድን ነው የሚባለው የጡረታ ጊዜ ካልወጣው በስተቀር retired ካላደረግኩ ወይም resign ካላደረግኩኝ you will not be trainer አለኝ።
retire
ሳኩኝ። እኔ የእውነት እኔ ኦርቶዶክስ አማኝ ነኝ። እመቤቴ ማርያም ጋር ወስጄ ቆሜ፣ ይህንን አልነገርኩሽም። እንደዚህ ስዕል አለኝ፣ የጸሎት ቦታ አለኝ እና እዛ ጋር ተንበርክኬ ልጅሽን ንገሪው፣ በቃ ፍላጎቴን ያውጣው ከውስጤ ብዬ ለምኛለሁ። በእውነት ነው የምነግርሽ። በጣም challenge ነው። በቃ ስራ በልጠሽ ግን ስራ ቦታ ላይ እንትን የለም፣ አንቺ የምትፈልጊው ቦታ ላይ አትደርሽም። እኔ ደግሞ የምሰራው ለ passion ነው፣ ሳንቲም አይደለም። Who cares? በቃ እኔ በቃ title ኡን ይዤ መውጣት ሌላ ቦታ ላይ እንደማገኝበት እርግጠኛ ነኝ። መጨረሻ ላይ እንደዛ ሲለኝ it's okay አልኩት። I believe in God አልኩት። I believe in God, we'll see አልኩት። ያው እግዚአብሔር ታላቅ ነው። እኔ trainer ሆንኩኝ። Trainer ግን ከመሆኔ በፊት የመጣውን ነገር በጣም የሚያስተምር ስላልሽ ልንገርሽ። መጨረሻ ላይ አንድ sister company ግብጽ ላይ ይከፈታል ተባለ። ስራው አልቋል። በደንብ በቃ ጓጓኝ። እኔ ጓጉቻለሁ በውስጤ፣ ለማንም አላሳየውም። ሌሎቹ ሲጠየቁ የዛ ጊዜ 2018 አካባቢ ላይ ነው። Crisis በጣም ወድቆ ነበር ዱባይ ላይ፣ በጣም ኃይለኛ crisis ነበረ እና ሁሉም ፈሩ። በዚህ ምክንያት አድርገው ወደዛ move ካደረጉን መልሰው አያመጡንም የሚል ፍራቻ።
አንዴ ከዱባይ ከወጣችሁ አትመለሱም።
ከወጣ አንመለስም የሚል concept ይዘው ሁሉም trainer ኦች አንሄድም አሉ። ከዛ "Guys, you not going, anyone interested?" ምናምን አለ ሲል አለቃችን ነው።
ይህ ራሱ አለቃ
ከዛ በኋላ ዝም አልኩኝና መጨረሻ ላይ almost ነገሩ በቃ አይፈልጉም በሚለው ሊደመደም ሲል እጄን አወጣሁና "ፒተር, I know you can decide, but I'm interested to go" አልኩት። "Really?" አለኝ። "Yes" አልኩት። "I want challenge myself" አልኩት። Okay አለ። በጣም ደስ አለው። ገባኝ በቃ በትክክል ከዛም circle ውስጥ ማስወጣት ነው የፈለጉት ለካ አልኩኝ።
አንተ እንድትሄድ ማለት
ነው በቃ የፈለጉት መጀመሪያ። ስለዚህ እኔ ደግሞ ምን አልኩኝ፣ ከዛች circle የምወጣበት ምክንያት ምንድን ነው? በዚህ ምክንያት አድርጌ ከወጣው እንደነገርኩሽ ዲየጎ ሴሲሊዮ አለ ብዬሻለሁ፣ head trainer ግብጽ ላይ curator ነው።
Curator ማለት?
Curate ማለት ሁሉንም የሚወስን ማለት ነው። Founder ወይም ደግሞ
እዛ ላይ እሱ አለቃ ነው ማለት ነው።
የ top ማናጀር ነው።
በጣም
አዎ። ስለዚህ እንትን ሆነልኝ፣ በቃ ተመቻቸልኝ። እሱ ከፈቀደ እዛ እሺ ለማለት ቀላል ነው። ልክ ይህንን እድል ሳገኝ ጎል አስቀመጥኩኝ። ሶስት ጎሎች አስቀመጥኩኝ። የመጀመሪያው ጎሌ ምንድን ነው? Just move and be trainer። Second one ያንን ELSS የሚባለውን ወይም ደግሞ life support system የሚባለውን የጎ እንትን ያሉት የ install ያደረጉት አየርላንዶች ናቸው። አሁን እነሱን ማግኘት የሚለው ደግሞ ለምን እኔ technical background ነው ያለኝ፣ electrical ነኝ። ስለዚህ በደንብ የማሰፋበት ነገር ሊፈጠርልኝ ነው። ሁለት። ሶስተኛ for good move ባደርግ ልጆቼ አብረውኝ፣ ልጆች አሉኝ፣ ባለትዳር ነኝ እና ያንን ልጆቼ አብረውኝ የሚሆኑበትን opportunity ለማየት ነው የፈለግኩት። ሶስቱን ነው ይዤ ሄድኩት። በዛ ሰዓት አስታውሳላችሁ ግብጽ ላይ ክርስቲያኖች አደጋ የደረሰባቸው ጊዜ ነው። በጣም hard ነው ለክርስቲያን በዛ ሰዓት። እኔ ምን አልኩኝ? እሄዳለሁ አልኩኝ። እቤት ሁሉም ተንጫጩ፣ ይቅርብህ፣ ባለቤቴም ቤተሰቦቻችንም ሁሉ ተው በቃ ይቅር ምናምን አሉ። እኔ በህይወቴ አንድ ቆራጥ ባህሪ አለኝ። የእኔ life የሚቀየረው ተሻግሮ ወንዝ ተሻግሮ ሻርክ ይኑረው ለምን ዳይኖሰር አይኖረውም፣ ተሻግሬ የሚለወጥ ከሆነ አደርገዋለሁ። በቃ በጣም determined ነኝ። ያንን በቃ የፈለገ ነገር ይምጣ ብዬ ሄድኩኝ። ሲሄድ እግዚአብሔር አፍነኝ ነው። አሁንም ሲሄድ ለ10 ወር ነው የቆየሁት። Four star hotel ነው የተቀመጥኩት። 5 ሳንቲም አላወጣም። እንደውም ለምሳ እየተባለ pocket money ሁሉ አለኝ። እና 6 ወር ቆይቼ በስድስተኛ ወር ቪዛ ስለሌለኝ እኔ እንትን ስለነበርኩኝ እዛ
እዛም train ነበር የምታደርገው?
Train የማደርገው ምንድን ነው? 10 ፔንጉዊኖች፣ አዳዲስ penguin ኦች ከ scratch plus ስድስት assistant penguin trainer Egyptian ኦችን ነው ማሰለጥነው። Train train የሚባል ፕሮግራም አለ። የሰለጠንሽው ለአዲስ ሰው ታሰለጥኛለሽ። ያንን train train ፕሮግራም እኔ ራሴ ክህሎት አለኝ፣ እግዚአብሔር የፈቀደልኝ modification አንደኛ ነኝ። የሆነ exhibit ላይ የሆነ ነገር ሲፈጠር እሰራለሁ። ሰዎቹን አገኘኋቸው ያልኩሽን የ LSS professional ኦቹ።
አየርላንድ ላይ የሰሩት?
የአይርላንዶች ናቸው። መጥተው እኛ ጋር እየሰሩ ያሉትን አገኘኋቸው። ሳየው system ኡ በጣም የሚያስቅ ነው። 100 ሜትር ልዩነት አለው exhibit ኡና penguinarium ይባላል። ፔንጉን ያለበት aquarium ለ fish ሲሆን ለፔንጉን ደግሞ ሲሆን penguinarium ይባላል። Penguinarium ኡና system ኡ 100 ሜትር ርቀት አለው። እንግዲህ ይታይሽ 100 ሜትር pipe ይሄዳል እና የትኛው የት ጋር እንደሆነ ምናምን በጣም ለአዲስ ሰው ከባድ ነው። እና ዲዛይን እኔ እንደሚያስረዳኝ ዲዛይን አላገኘውም። በቃ ሁለቱን ሳምንት በደንብ የራሴን ዲዛይን ሳልኩኝ፣ እዛ ጋ ሳልኩኝ የ exhibit ኡን፣ እዚህ ጋር የ penguinarium ንም ሳልኩኝ፣ አገናኝቼ ምን ብዬ በሶስት ወረቀት ላይ የተለያየ አድርጌ ስገጣጥመው ሙሉ system ኡን አየሁት። በጣም ተደነቁ ራሳቸው። በቃ የሆነ ጭንቅላት የሚገርም ነው ምናምን አሉኝ። አደነቁኝ። ያው የተጎዳ ሰው ደግሞ ትንሽ ነገር ሲያገኝ ደስ ይለዋል። ያንን እየሰራው ቆይቼ ስድስተኛ ወር ላይ ወደ ዱባይ መመለስ ነበረብኝ።
በቪዛ ምክንያት ነው።
በቪዛ ምክንያት አዎ። አንድ ቦታ ላይ ስትሄጂ ከ6 ወር በላይ ቪዛሽ active ሆኖ መቆየት አይችልም። አንድ ቀን ሲቀርሽ የግድ መግባት አለብሽ፣ አለበለዚያ automatically cancel ይሆናል። ያን እንዳይሆን ተመልሼ መጣ ስሜ ተንጫጩ ሁሉ፣ በቃ እንሄዳለን አሉ። ለምን? Facility የተደረገልኝን እያዩ ነው። አዛ በቃ "This is our turn, we will go, we will go" አሉ። ዲየጎ እዛ ጋ ምን አለ? የአለቃዬ ምን አለ? ከመጣ ያዘው ተመልሶ ይመጣል፣ አለበለዚያ ማንንም አልፈልግም አለ። Cover አደረገልኝ። ከዛ ሄድኩኝ እዛ።
ተመለስክ እንደገና?
አዎ፣ ተመልሼ ሄድኩኝ። የቀረኝን 4 ወር እዛ ሳየው የሄድኩት የቤተሰብ የሚባለው ነገር ትንሽ ያስፈራል። አይሆንም። እዛ ጋር ቀይሬ እዛው settled ለማድረግ ትንሽ ይከብዳል። ቤተሰብን ባለቤቴም ትንሽ ደስ አላላትም። እሱ ችግር የለም ግን ሁለቱን አሳካሁኝ። Trainer ሆንኩኝ፣ grade 5 trainer ሆንኩኝ። እንደገና ደግሞ የምፈልጋቸውን ሰዎች አገኘሁኝ። ከዛ ወደ ዱባይ ተመለስኩኝ።
10 ወር ጨርሰህ ማለት ነው።
ጨርሼ ተመለስኩኝ። ስመለስ በቃ ይታወቀኛል። Stage ላይ ስወጣ የሆነ move ያደርጋል ሰውነቴ። በቃ style ኤ ተቀየረ። Script delivery የማደርግበት መንገድ ሁሉ ተቀየረ። ሁሉም በቃ አፉ ላይ እንደዚህ ጭነው በቃ ለካ አደርገዋለሁ፣ ግን እነሱ ጋም እኔ ጋም የሆነ ክፍተት አለ። እኔ ሙሉ full confident አልነበርኩም ብዬ አሰብኩ ለራሴ። ግን አሳየሁኝ። እግዚአብሔር ረድቶኝ ቆሜ trainer መሆንን፣ determined መሆንን፣ እንደገና ደግሞ ምንም አይነት challenge በህይወታችን ውስጥ ሲመጣ መልስ እንዳለው አሳየኋቸው። በቃ ከዛ አሁን ላይ grade 6 ሆኜ
ዱባይ ላይ ስትመለስ ግስ እንዴት ምንም challenge ያደረገ አልነበረም በዛ ሰዓት ላይ?
Well, እውነቱን ልንገርሽ፣ የመጨረሻ ስትመለሺ ምን ያጋጥምሻል መሰለሽ? እንዴት እንደነበረ journey ሽ ምናምን explain ታደርጊያለሽ እና breakfast ከ CEO ጋር ተቀመጥኩኝ።
የአለቃ አለቃ ነው እሱ?
የአለቃ አለቃ ነው። አዎ። እሱ ቁጭ ብሎ እንዴት ነበረ ቆይታችሁ ምናምን እያለ የተለያየ department move ያደረጉትን ምናምን ተደርጎ እኔ ጋር ሲደርስ "How about you ያዘው" ምናምን ሲለኝ "I would like to say thank you ማፍ፣ ይህንን responsibility ሰጥቶኝ፣ ነግሬሻለሁ፣ 150,000 ብር የሚሸጥ ፔንጉን አንድ አይደለም 10 ፔንጉን ተሰጥቶሽ ያንን የሚያክል risk ወስደሽ እዛ መሄድ መታመኑ ራሱ ትልቅ ነገር ነው። እና ይህንን responsibility ሰጥታችሁኝ ሄጄ በመስራቴ ማፍ በጣም አመሰግናለሁ ምናምን። እና ግን አልኩት አሁን በቃ መድረስ የምፈልግበት እቺ grade ዋ እንትን ልልሽ ነው፣ ወደኋላ ልመልስሽ ና grade ኡን አሁን ግን አልኩት በቃ የሚያስፈልገኝን ነገር grade ኤ እንዲስተካከል ፈልጋለሁ አልኩት። ስለው ቆይ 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 አለኝ። ለምንድን ምን ማለት ነው አለኝ። አይ በቃ እኔ grade ኤ ምናምን ስለው ቢሮና እናውራኝ አለኝ። ከዛ ቢሮ ሄጄ ነገርኩት፣ እንደዚህ እንደዚህ grade አልተስተካከለልኝም ምናምን።
ስንት ነበርክ?
Grade ኤ 4 ነበረ፣ 5 እንዲሆን ነው እኔም fight የማደርገው።
5 ስትሆን እንዳልከው Trainer
Of course.
Trainer ነኝ። አሁንም እኮ assistant ስለተባለች እንጂ እኮ behavior train አደርጋለሁ። ግን ውስጥሽ የማይቀበለው ነገር አለ አይደለ?
እዛ ጋም ከልክለው ስለነበረ።
አዎ፣ እልህም ስለተገባባን። አዎ። ከዛ ልክ አምስት እንትን ቢሮ ገብቼ አናገረው፣ ችግር የለም፣ I will fix this አለኝ። Don't worry። ለካ እነሱ የሚያውቁኝ እኔን እንደ grade፣ እንደ ሌሎቹ grade ነው የሚያዩኝ። ለምን በጣም እሳተፋለሁ፣ በጣም እሰራለሁ። እኔ ያዘውን የማያውቅ ሰው ማንም የለም። እኔ አሁን እንደው just for good ሂጂ እና ያዘው የሚባል ኢትዮጵያዊ ካልሽ "Are you his sister?" ነው የምትባየው። ለምን ስሜ በጣም እንትን ብሏል። ብዙ ሰው ያውቀኛል።
ኢትዮጵያዊ እንደመሆንም፣
ብቸኛም ስለሆንኩኝ ነው። እንደገና ደግሞ እዛ ጋ በጣም ብዙ activity ውስጥ ላይ እሳተፋለሁኝ። በዛ የተነሳ ብዙ ያውቀኛል። Don't worry አለኝ። Within week ነው የተስተካከለው። Letter ይዞ መጥቶ "You deserve" አለ እና እንደውም በቃ ይቅርታ ስለቆየ ምናምን ብሎ ሰጠኝ። ከዛ በኋላ ያለውን ነገር አጠይቅኝ በቃ ቆየን። በጣም እየሰራሁኝ ውጤቴ በጣም በቃ ሰው ከሚያስበኝ በላይ ሆነ። እግዚአብሔርም ረዳት፣ የኔ confidence የጨመረ። ከዛ grade 6 ከገባሁኝ በኋላ በቃ ነገሮች ሁሉ ተለዋወጡ። እንደውም interview ትደረጊያለሽ ወይም ደግሞ እንደሚባለው የ internal vacancy ሲወጣ interview ሲያደርጉሽ ምንድን ነው አላማህ ምናምን ስባል እኔ የሚቀጥለው head trainer መሆን ፈልገው አልኳቸው። "Within 5 years where we can see you?" ይሉሻል። ሲሉ "I wanna be head trainer።" ያው ባይፈልጉትም እኔ ግን እፈልገው ነበርና ነገሮች ሁሉ ተስተካከሉ። አሁን ላይ እግዚአብሔር ይመስገን ከአየርላንዶቹ ጋር በደንብ በትልቅ፣ እንዴ ልበልሽ፣ በትልቅ እድል አሁን supervisor ሆኜ፣ aquarium and dive supervisor ሆኜ እየሰራሁ እገኛለሁ። እግዚአብሔር ይመስገን።
እስቲ ትንሽ ስለ training ንገረኝ እና ስለ penguin ኦቹን training ለምን እንደምታደርጋቸው።
አዎ፣ penguin by the way እኛ በፔንጉዊን ይህን training እንጀምረው እንጂ ማንኛውም animal ይሰለጥናል። አሁን እኛ ጋር ስላልተለመደ ነው። ሁላችንም በቤታችን trainer ነን። ያው ስላላወቅነው ነው እንጂ ትንሽም ቢሆን ትልቅም ቢሆን ይሰለጥናል። እኛ ግን ዋና ይሄንን mainly በ international መንገድ እየተሰለጠነ ያለበት መንገድ ምን ይባላል? Operant conditioning ይባላል። Positive cooperation rewarding system ይባላል። የሚሰለጥነው እንስሳ willingness ይታያል እና reward አለው። ሁል ጊዜ የሚፈልገውን ነገር እኛ የምንፈልገው ሆኖ ግን የእሱን cooperative ይጠበቃል። እሱ cooperate ሲያደርግ እኛ reward እያደረግን ያንን behavior strong ማድረግ፣ ከዛ በኋላ በምንጠይቀው ሰዓት ወይም ደግሞ እኛ በምንፈልገው ቦታ ላይ ያንን behavior ስንጠይቀው፣ cue ይባላል። በ cue ስንጠይቀው ያንን ያደርጋሉ። ያው አእምሯቸው ላይ ነው የሚሰራው። Mentally, physically active ይሆናሉ። እንደገና ደግሞ የ life span ኣቸውን በጣም በከፍተኛ ልዩነት ይጨምራል። ያ ለዛ ነው የምናሰለጥናቸው።
So ይሄንን የምትሰራ ያለው አሁን በዱባይ I think አይደለም?
ዱባይ፣ ባህሬን እየሰራው ያለሁት በዚህ ነው።
ምንድን ነው exactly train የምታደርገው?
የ penguin ኦች by the way ውሃ ውስጥ የሚኖሩ እንስሶች ናቸው። ውሃ ውስጥ ስልሽ ምግባቸውን የሚፈልጉት የሚያገኙት ከውሃ ውስጥ ነው። ግን ውሃ ውስጥ አሁን ሲኖሩ የተለያየ predator አለ። ሻርክ አለ፣ leopard seal አለ፣ killer whale አለ እና ይሄንን ሁሉ ተቋቁመው ነው የሚኖሩት አንታርክቲክ ላይ። አሁን ብዙ ጊዜ ብዙ ሰው የሚመስለው North Pole ላይ ፔንጉዊን የሚኖር ይመስለዋል። ግን ፔንጉዊን የሚኖረው South Pole ላይ ነው። South Pole በጣም cold, very very windy place ነው። Even እንትን ላይ የ winter ላይ -80 degree Celsius ሊሆን ይችላል temperature ኡ እና በዛ temperature ተቋቁመው ነው የሚኖሩት። አሁን በ global warming የተነሳ፣ በዓለም ላይ የሚከሰተው ሙቀት የተነሳ ice እየቀለጠ ነው። Iceberg እየቀለጠ የውሃ መጠን እየጨመረ ነው። እንደገና ደግሞ ice ቀለጠ ማለት የእዛ ውስጥ የሚኖሩ aquatic fish ኦች፣ ያው ለምሳሌ krill የሚባል አለ፣ small shrimp፣ እሱ breed ማድረጉ ይቆማል። የዛ ጊዜ እንስሶቹ ይሰደዳሉ። ሲሰደዱ የሚያገኛቸው ከፍተኛ የተለያየ የ health issue ይኖራል። እንደገና ደግሞ vulnerable ይሆናሉ። በቀጥታ በተዘዋዋሪም እንስሳ ሌላ እንስሳ ሊበላቸው ይችላል። እና እንዴት አድርገን ነው ያንን ነገር የምናስቀረው? Let's say in one night የሆነ oil spill ቢፈጠር አንታርክቲክ ላይ በአንዴ vanish ሊሆኑ ይችላሉ እንስሶቹ፣ በአንዴ ሊጠፉ ይችላሉ። ለምን? Oil፣ ይሄ natural ያልሆነ oil እንትናቸውን ላባቸውን ያበላሸዋል። ያንን preen አድርገው ማውጣት ካልቻሉ ይሞታሉ። እንደውም እንደ example መናገር የምፈልገው South Africa ላይ ከአንድ ኬፕታውን ላይ እንትን አለ፣ ሳንኮባ የሚባል ፕሮጀክት አለ። ያ ምንድን ነው ስራው? ከፍተኛ የ oil spill አለ South Africa ላይ። እነዛን በ oil የተጠቁ bird ኦች ወይም ደግሞ ፔንጉዊኖች እየያዙ እያመጡ እያጠቡ እንደገና release program አላቸው። እና ይሄ training ያስፈልጋል ተባለና እነዚህ ፔንጉዊኖች ቀድሜ እንደነገርኩሽ የ fourth generation penguin ናቸው። የተወለዱት የነበረው in captivity SeaWorld San Antonio የተወለዱት አሜሪካ። እና ያው price ኣቸው በጣም costly ነው። አንድ ፔንጉዊን 150 ሺህ ዶላር ነው የሚሸጠው እና ያንን የሚያክል Individual penguin ነው።
እያንዳንዷ ፔንጉዊን ማለት ነው።
ያንን የሚያክል ብር አውጥቶ እኔ የምሰራበት organization ያንን penguin risk ወስዶ በዱባይ ላይ ከፍተኛ snow dome አለ። ያንን dome ሲያዩት የሚሆን ነው፣ ለ penguin suited ነው። እንደገና ደግሞ የህዝብ መዝናኛ ነው እና ለምን አናመጣም ብሎ ፕሮጀክቱን ወደዚህ ያመጡትና እነዛ በሰው እጅ የተወለዱትን ፔንጉዊኖች ወደኛ መጥተው exhibit ተደረጉ። ግን ምንድን ነው ጥቅሙ exhibit ማድረግ? ካልሰለጠኑ ወይም ደግሞ በትክክለኛ የሚያስፈልጋቸው ነገር ካልተሟላላቸው አሁንም ምንም ችግሩ አልተቀረፈም። ስለዚህ ፕሮግራም ወጣና ይሄ የ training መንገድ positive cooperation rewarding system የሚባለው ለ100 ዓመት የተሰራበት training ነው። በሰው ላይ የተሰራ training ነው። ለህጻናቶች የተሰራ ነው። ያንን ለወፎቹ ወይም ደግሞ ለእንስሶቹ ለምን አይሆንም ተብሎ ታስቦ ሲሞከር ሰራ። Simply አንድ ፔንጉዊን ውሃ ውስጥ ሲገባ እንዴት አርገሽ ከውሃ ውስጥ ማውጣት ትችያለሽ? እንደገና የምትፈልጊው ቦታ ላይ እንዴት አርገሽ maneuver ከቦታ ቦታ maneuver ታደርጊያቸዋለሽ? እንዴት አርገሽ desensitize ታደርጊያቸዋለሽ? አንቺን accept እንዴት ያደርጋሉ? ያ ነው training ኡ። እና ሁል ጊዜ of course fish፣ krill፣ squid ነው የሚበሉት። Piscivorous የሚባሉ እንስሶች ናቸው። እነሱን እንዴት አድርገን ነው training purpose እንትን ውስጥ ጎል ውስጥ የምንከተው ተብሎ ያው ጥናት ሲደረግ አንድ እንስሳ ሲርበው ምን ይፈልጋል? ምግብ ይፈልጋል አደለ? ለመብላት ሲል አንቺ ያለሽበት ቦታ ድረስ መጥቶ መብላት አለበት። By the way የኛ ፔንጉዊኖች በ20 ፔንጉዊን ብንጀምርም አሁን ወደ 50 ምናምን ፔንጉዊን ደርሰናል። Breed እያደረግናቸው ነው።
እዛው በዱባይ ማለት ነው።
ሁሉም wristband አላቸው and ስም አላቸው። ስማቸውን ያውቃሉ። ያ part of አምሺት፣ ወሊ፣ ቶቢ ብለሽ ስትጠሪ ያ የጠራሹ ከ20 እና ከ50 ፔንጉዊን ውስጥ የተጠራ ፔንጉዊን ብቻ ነው ወደ አንቺ ይመጣው።
ስትጠራቸው
ያ ማለት training ኡ successful ነው። እንደገና ደግሞ penguin, just general knowledge, penguins without DNA test no one knows። እኔ አሁን almost 10 ዓመት ከፔንጉዊን ጋር ሰርቻለሁኝ። ግን wristband ኣቸው ያልተደረገላቸው ሌላ ፔንጉዊኖች አመተሽ፣ wild ሊሆን ይችላሉ ወይም ደግሞ other captivity አመተሽ ይሄ ምን አይነት ፔንጉዊን ነው ወይም ደግሞ gender ኡ ምንድን ነው፣ ጾታው ምንድን ነው ብትኝ አላውቀው።
ከዚች ጋርም የተያያዘች story ነግረኸኝ ነበረ።
አዎ።
እስቲ እሷን ነገር።
Okay, penguins actually they are monogamous።
እና ማለት ነው?
Monogamous ማለት faithful and loyal ማለት ነው። አንዴ ሲወዱ ወደዱ ነው።
አንዴ pair ካደረጉ?
አንዴ pair ካደረጉ ወደዱ ወደዱ ነው። ብትለያቸው መልሰው arrange marriage and penguin life will not work, so they have to stick with that። እንደውም የፐብልስን ታሪክ ነግሬሽ ነበር አደለ? በዚህ አጋጣሚ Bubbles, one of the king penguin, just general knowledge, 18 kinds of penguins exist in the wild. The biggest one is emperor penguin. The smallest one, almost my hand size, 35 centimeter, little blue penguin ይባላል። ፔሩ፣ ቺሊ፣ አውስትራሊያ፣ ኒውዚላንድ እንደገና ደግሞ ኬፕ ታውን in Africa ይገኛል። አምስት kind of penguin ኦች ብቻ ናቸው አንታርክቲካ ላይ የሚኖሩት። እነዛም emperor penguin፣ king penguin፣ gentoo and Adelie and chinstrap እነዚህ ናቸው የሚኖሩት። በጣም የሚደንቀው ነገር ደግሞ ከ penguin life ውስጥ ከኛ ህይወት ጋር ማወቅ ያለብን ምንድን ነው? እንትን አይደሉም፣ racism አይደሉም። Black and white ናቸው። ሁሉም የሚጠሩት ፔንጉዊን ተብለው ነው የሚጠሩት። ግን የራሳቸው distinctive behavior አላቸው። እንደገና different pattern አላቸው። አንገታቸው ላይ ሊሆን ይችላል። እዚህ ጋ አሁን chin strap የሚባለው ልክ ወታደር ነው የሚመስለው፣ cape ያደረገ ነው የሚመስለው እንደዚህ chin strap ስላለው ነው። እና እነዚህ ሁሉ ፔንጉዊኖች የየራሳቸው pair አላቸው። Colony ይባላል የፔንጉዊን ስብስብ። እዛ ውስጥ king penguin ን አሁን ስለ ጠየቅሽኝ ስለ ፔብልስ ስነግርሽ king penguin፣ Paul and Bubble የሚባሉ ሁለት ፔንጉዊኖች አሉ። ልክ ከሳን አንቶኒዮ ሲመጡ pair ናቸው።
ተዋደዋል። አዎ፣ እኛ ግን ያየንበት መንገድ እነዛ ጋ ያየነው በቃ ተዋደዋል፣ ምንም ችግር የለም ብለን ነበር እንትን ያልነው። ግን ሁላችንም የራሳችን የሆነ የ fear zone እንዳለን ሁሉ እንስሶችም fear zone አላቸው።
እነዚህ ከ10ሩ ከመጡት ውስጥ ናቸው።
ከ20 ከመጡት ውስጥ። አዎ፣ ከ20 ከመጡት ውስጥ fear zone አላት እና ማንንም አታምንም። ለምን እንደሆነ ማንም አያውቅም። Almost 7 ዓመት ፈጅቶብናል ያንን ችግር ለማወቅ። Training ኡ day to day ነው። 11 hours a day ነው የምንሰራው። በጣም ይበርዳል። እንግዲህ አስቢው 11 ሰዓት በረዶ ውስጥ ቤት ውስጥ ስትቀመጪ -12፣ -18 degree Celsius ይሆናል። እኛ ያለንበት፣ ፔንጉዊን ያለንበት ቦታ cave ነው ለ temperature ኡ ለነሱ ሲባል፣ ግን dome ኡ ራሱ -4፣ -5 degree Celsius ነው እና ያንን resist ማድረግ አለብሽ። Penguin ኦች of course አንዴ ከተዋደዱ ተዋደዱ ነው። ከዛ ስናይ ለ training ም ከባድ ነበር የእሷ life። ለምን እሱ ከሌለ በቃ nervous ነው የምትሆነው። ምግብ ላለመብላት ትመርጣለች እሱ አጠገቧ ከሌለ። ያንን ነገር እንዴት አድርገን ነው ወደ positive የምንቀይረው ብለን ነው ያንን training ኡን በደንብ እሷ ላይ apply ማድረግ የፈለግነው። I'm lucky one ያንን solution ሲሰራ solution ኑ one of solution maker ሆኜ ያንን training bubbles ያው በሰው life ውስጥ ይሄ cataract የሚባል ነገር አለ። ይሄ ሞራ ግርዶሽ፣ አይን ሞራ ግርዶሽ። አንዴ ዶክተር መጥቶ check ሲያደርጋት first class በ plane እንደ five star hotel class ተይዞለት just for 2 days ነው የመጣው እሷን check ለማድረግ። እና መጥቶ check ስትደረግ cataract አለባት። ያ vision ኗን ስለሚሸፍናት ነው የምታየው ነገር ሁሉ blurred ነው። ለዛ ነው ሰው ማታምነው። እዛ የመጀመሪያው የ cataract surgery penguin live ዱባይ ስኪ ዱባይ ውስጥ ነው የተሰራው። እና ያ ተሰራ፣ እሷ successful ሆነች። ግን በዛ አይቀጥልም። በቃ cataract ዋ ስለተነሳ ማየት ቻለች እንጂ behavior ኡን ማጥፋት አልቻልንም። እና እንደገና ከፍተኛ training አድርገን እኔ እንደነገርኩሽ እዛ ውስጥ part of it ነበርኩኝ። እሱን responsibility ወስጄ መዋኘት ትችላለች፣ ብቻዋን train ታደርጋለች። Short እንትን ነው የምናደርገው ጊዜ small approximation ነው training ኣችን። Maximum penguin per day 2 ሰዓት half፣ 2 ሰዓት ከግማሽ ነው training ሰዓታቸው። ቀጥታ አይደለም ግን ለአንድ ሰዓት ከሩብ ይወጣሉ። ሰው እንዳንቺ እንግዳ ሲመጣ ሄደው ይቆማሉ ፊት ለፊት፣ ትነኪያቸዋለሽ፣ ታቅፊያቸዋለሽ፣ ትስሚያቸዋለሽ። እንግዲህ አስቢ ምን ያክል positive እንደሆነ። ድሮ መነካት አይደለም አጠገቧ መቆም የማትፈልግ ፔንጉዊን ያንን behavior accept አድርጋ ምግቧን ትበላለች። ዋናው ትምህርቱ ወይም ደግሞ training ኡ ሲጀመር ትልቁ ነገር የተሰራው ምንድን ነው? Diet ቷን መቀነስ ነው። ከ20ዎች ውስጥ ከፍተኛ ምግብ የምትበላው እሷ ነበረች፣ stress ስለሆነች ያገኘችውን opportunity በቃ በልታ ራሷን ማግለል ነበር የምትፈልገው። ምግቧን በግማሽ ተቀነሰ። ሲርባት እኛ የምንፈልገው ወይም ደግሞ እኛ ልንረዳት ያሰብነውን ነገር ትፈጽማለች። ያ ነው positive cooperation and rewarding system የሚባለው። እዚህ ጋ ነይ ብዬ small approximation አንድ step እግሯን እንዲህ ካለች ትመገባለች። Good እላለሁኝ፣ reward አረጋታለሁ። Verbal reward አለው። እንደገና ደግሞ enrichments አለው።
እሱ ነገር እንዳለ ይገባቸዋል ግን?
በጣም የሚደንቅሽ ነገር ያውቁታል። አሁን ለምሳሌ አንድ example ልንገርሽ። አንቺ ከበላሽ ከጠገብሽ ከዛ በኋላ ምግብ የፈለገ አይነት እንትን dessert ቢያመጡልሽ አትበይም፣ ጠግበሻል already። ግን አንቺን የሚያዝናናሽ ምንድን ነው? Entertainment፣ መዝናናት ትፈልጊያለሽ፣ relax ማድረግ ትፈልጊያለሽ። ፔንጉዊኖች ጋር ምን ይባላል? EED ይባላል፣ environmental enrichment device። ያንን introduce እናደርጋቸዋለን። የሚፈልጉትን toys እንበትንና በጣም positive የሆነ toy እነሱን እንዳይጎዳቸው እንዳይውጡት በጣም ተጠንቶ ነው የሚደረገው፣ ይደረግላቸዋል። ድንገት በስህተትም ይሁን በምንም ሄደው የነኩትን ያ መርጠውታል ብለን እናስብና ከዛ ያንን ይዘን እሱን ፊት ለፊት እያሳየን ምግብ እንሰጣቸዋለን። መጥተው በእግራቸውም ሲነኩት እሱን እንሰጣለን። መጨረሻ ላይ እንደውም gentoo የሚባል species አለ፣ ሶስተኛው third biggest penguin የሚባለው። እነሱ so active, like 3 years old baby፣ በጣም agile ናቸው። መሮጥ መዝለል ምናምን ይፈልጋሉ። እነሱ ናቸው በብዛት እንደውም enrichment ላይ ጎበዞች። እንደዛ እያደረግን እንሰጣቸዋለን። ሲነኩት እንመግባቸዋለን። መጨረሻ ላይ ምን ይላሉ? "I touch this, I get food." እጃችን ላይ እንይዘዋለን። እንደገና አሁን መጥተው ያንን ሲነኩ እንመግባቸዋለን። መጨረሻ ላይ የመጨረሻ behavior ኡ already established ነው ብለን ስናምን Toy ኡን እንወረውረውና ምግብ አንሰጣቸውም ለጊዜው። ምግቡ የሚሰጣቸው ምንድን ነው? ሄደው toy ኡን ብድግ ማድረግ ከቻሉ ከ ground ላይ። ያ ማለት ምንድን ነው? Step አለው። ያንን ማድረግ ካልቻሉ ደግሞ እኛ ዝቅ እናደርጋለን criteria ችንን up and down እያደረግን። የእኛ penguin ኦች for surprise, they know how to play, they know how to retrieve the toys, and they accept the touch and hug and kiss. Yeah, this is the only place in the world ነው የሚባለው። እስኪ ዱባይ ፔንጉዊን አቅፈሽ የምትስሚው። በአጋጣሚ ወንድሜ እድለኛ ነው። እኔ እንግዳ ሆኖ penguin kiss አድርጓል።
ደስ ይላል።
ይመስላል።
So እስቲ importance ኡን ንገረኝ። ምን ያህል አስፈላጊ ነው እነዚህን penguin ኦች train የማድረግ?
የፔንጉዊን እንትኑ ጥቅሙ አሁን በአለማችን ላይ ቅድም ጀመር አድርጌዋለሁኝ። ፔንጉዊን በአንድ night mistake ሊጠፉ ይችላሉ።
ማለት ሊጠፉ ይችላሉ?
ከዓለም ላይ፣ ከአንታርክቲካ ላይ extinct ሊሆኑ ይችላሉ። ምንድን ነው? Oil spill። እኛ አሁን crude oil እንጠቀማለን አደለ? የተለያዩ ሀገሮች crude oil ያላቸው አሉ። አሁን እንደ South Africa አሁን እንደ ምሳሌ የጠቀስኩት አንድ massive oil spill ቢመጣ በአንዴ ሊጠፉ ይችላሉ። የሆነ global warming፣ climate change፣ pollution እነዚህ ያጠፏቸዋል። እና እነዚህ ፔንጉዊኖች እኛ ጋር captivity በመኖራቸው replace ማድረግ ይችላሉ። አሁን እንደነገርኩሽ በ20 ፔንጉዊን ጀምረን አሁን 50 ምናምን ፔንጉዊን ደርሰናል። ያ ምንድን ነው? ነገ አሁን ለምሳሌ ከዓለም ላይ በቃ ይሄ already ጠፍቷል የሚባሉ እንስሶች ብዙ እንሰማለን አይደል? በ scientific ወይም ይሁን በምንም በአፈ ታሪክም እንሰማለን። የእኛ ፔንጉዊኖች ሄደው replace ማድረግ ይችላሉ። At least breed እናደርጋለን። ያን breed ያደረግነውን ምንድን ነው add የምናደርገው? Release program ነው የምንጨምርበት። አሁን ላይ release program የለም። Captivity ውስጥ breed ያደርጋሉ፣ increase እናደርጋለን number ኣቸውን። ከዛ በኋላ እነዚህ penguin ኦች well trained ናቸው። They are very comfortable to live with us። እንደገና ደግሞ special diet እንመግባቸዋለን። If they need, of course there is a medication. Look after them people 24/7. We are watching them on a CCTV camera, so they are happy to live with us, but still we can replace the wild penguin end of the day. ይሄ ነው በቃ።
ምን ያህል ለ environment ኡ ከልጆች ጋር እነሱን ቦንድ አንድ ላይ በማድረግ environment ላይ የሚያመጣው ለውጥ አለ ብለሃል።
እሱ ምን መሰለሽ፣ አሁን በአለም ላይ ሁል ጊዜ deforestation ይባላል፣ global warming፣ climate change፣ pollution፣ recycle አድርጉ፣ reduce አድርጉ እየተባለ ብዙ ነገር ይነገረናል። ያንን አሁን እንደኔ አሁን ልጆች ወይም ደግሞ ማንኛውም ሰው ሰውኛ ስለሆነ ነው፣ የሆነ ነገር ሰተሽው ከዛ በኋላ ስታስተምሪው በጣም ይቀበልሻል። እና እነዚህ penguin ኦች as a ambassador of the species ተብለው ነው የመጡት። By the way, penguin, how many times you have money ወይም ደግሞ ቢሊየነር ብትሆኚ ማንም ፔንጉዊን አይሸጥልሽም።
አሁን እኔ የፈለገ ብር ቢኖረኝ
አንቺ አሁን ቢሊየነር ብትሆኝና አንታርክቲካ crew አለ፣ cruise ኦች አሉ፣ ይሄዱ ያስጎበኛሉ። እንደዚህ መንካት አትችይም። ከነካሽ fine አለው። እኛ ጋር ግን መተሽ አቅፈሽ ትስሚያለሽ ፔንጉዊን። ምንድን ነው ዋናው አላማው ምንድን ነው? ይሄ conservation ትምህርቱን እያስተማርን ጎን ለጎን ትምህርት ቤት ላይ organizer ላይ እንሰራለን። PPP የሚባል ፕሮግራም አለን። Professor Penguin Program ይባላል። ይመጣሉ፣ book አድርገው መጥተው ስለ ፔንጉዊን ተምረው anatomy እናስተምራቸዋለን፣ behavior ኣቸውን እናስተምራቸዋለን፣ እንዲነኩ እናደርጋቸዋለን። ከዛ በኋላ በዛችው ጋር recycle፣ reduce፣ reuse ብለን እናስተምራቸዋለን። ይህንን ሶስቱን እኮ 3R ይባላሉ። እነዚህን 3R ካስተማርንና implement ካደረግነው ማንኛችንም በቂ የሆነ ኦክሲጅን ይኖረናል። በቂ የሆነ እንስሶች peacefully in wild ላይ መኖር ይችላሉ። ስለዚህ እኔ የምለው አሁንም ቢሆን ምንድን ነው፣ መስራት ያለብን ከስር ነው። ከስር ከሰራን ደግሞ እነዚህም እንስሶች suffer ሳያረጉ እኛም ደግሞ የራሳችንን distance ጠብቀን deforest ሳናረግ እንደገና እንስሶች relocate እንዳያደርጉ ከጠበቅን በደንብ ለሚቀጥለው generation እናስቀምጥና እናሳያለን። ይህ አፈ ታሪክ ከሚሆነውን ነገር ከመሆኑ በፊት ምን እንደሚባለው በትክክለኛው መንገድ ያሉበት ቦታ ሄደው እንዲያዩና እዛ እንኳን መሄድ የማይችሉ፣ እኔ አሁን አንታርክቲካ አልሄድኩም። I wish I can go one day። ግን ፔንጉዊን ምን እንደሆነ በደንብ አውቄያለሁ። I'm a lucky one እና ሁሉም ሰው የኔን ያገኘሁትን ነገር እንዲጋራ በመፈለግ ነው ይህንን ነገር ወደዚህ እንዲመጣ የፈለግኩበት ዋና ምክንያት።
ደስ ይላል። So እኔ በጣም ከገረሙኝ ከነገርከኝ በጣም ያስደነቀኝ ምንድን ነው፣ አንድ አይነት personality ያላቸው ብለሃል። ከሰዎች ጋር ብዙ የሚያመሳስላቸው ባህሪዎች አሉ እና እነሱስ ምን ምንድን ናቸው?
Well, personality ዎቹ ብዙ ጊዜ ከህጻናቶች ጋር ብዬ ነግሬሽ ነበረ። ከህጻናት ጋር ነው። በቃ በጣም ደስ የሚል personality ያቸው ምንድን ነው? Manipulator ናቸው። ያውቁታል training ግን እንደዚህ ባረግስ፣ እንደዚህ ባረግስ ይላሉ። ያው የአንቺን weak point ይፈልጋሉ። አንድ by the way በዚሁ አጋጣሚ መናገር የምፈልገው ምንድን ነው፣ በ team ኣችን ውስጥ ስድስት team አለ። ስድስት ውስጥ team አምስት አምስት ፔንጉዊን፣ ስድስት ስድስት ፔንጉዊን ይደርስሻል። በየ3 ወሩ ዙር እናደርጋለን። ለምንድን ነው? አንቺ የ favorite penguin ሊኖርሽ ይችላል። ያንን favorite penguin "This my favorite" እያልሽ እንድትኖሪ አንፈልግም። አንቺ maybe vacation ስትሄጂ ማን ነው ያንን penguin take care የሚያደርገው? ፔንጉዊኑ ደግሞ እንደገና በጣም mind ማንበብ ይችላሉ። ያውቁሻል። አንዴ ካወቁሽ አወቁሽ ነው። ስለዚህ ሌላኛው trainer ጋር cooperate አድርገው training ኣቸውን መስራት አይችሉም። ያ እንዳይፈጠር ነው እንደዚህ circle እየሰራን እየተለዋወጥን በየ3 ወሩ እንሰራለን። በዛው አጋጣሚ የ penguin personality ታውቂያለሽ። እነሱም የተለያየ trainer እንትን ይላሉ። እኔ አሁን ያሰለጠንኩትን ፔንጉዊን አንድ trainer senior ም ቢሆን head trainer ም ቢሆን እኔ ስለማቅ training ኡን ብሎ ቀጥታ ወስዶ ና ቢለው አይሰማውም። ለምን? እኔን ለምደውኛል። ስለዚህ እኔ ይሄ ምን ይባላል መሰለሽ፣ transition የሚባል week አለ። ልክ ወራችን የ3 ወራችን training ሰዓት ሲያልቅ የመጨረሻዋ ሳምንት transition week ትባላለች። እዛች transition week ላይ ጠቅላላ behavior ኡን ለዛ ለሚቀበልሽ አሰልጣኝ ትነግሪያለሽ። ቁጭ ብሎ እንደ አንቺ አስተማሪ ሆነሽ እሱ ተማሪ ሆኖ እንዲህ ማለት እንዲህ ነው፣ እንዲህ ማለት እንዲህ ነው። ከዛ በኋላ ከተዋወቁ በኋላ የፈለገውን training ማሰልጠን ይችላል። አሁን impossible የተባለ training አሰልጥናል በ penguin፣ color recognition and shape recognition።
Okay፣ ቀለም እንዲለዩ ማለት ነው።
ቀለም እና shape ይለያሉ የኛ ፔንጉዊኖች።
እና የምር ይለያሉ?
እኔ ከምነግርሽ በላይ ነው። By the way በዚህ አጋጣሚ IMATA የሚባል organizer አለ፣ አሜሪካ ላይ ያለ International Marine Animal Training Association የሚባል አለ። እዛ ላይ ከአምስት ጊዜ በላይ trophy ወስደናል፣ ዋንጫ አሸንፈናል። First time ተብሎ ነው የተሸለምንበት ይሄ color and shape recognition ን። ለምንድን ነው? እና wild penguin ኦችን ብዙ ተጠግተሽ ማየት አትችይም። እንደነገርኩሽ መንካት አይቻልም። Animal personality ም ስላላቸው ይሸሹሻል፣ አንቺ እንኳን ምን ያክል ብትፈልጊ። ያንን ግን እኛ ፔንጉዊኖች ጋር touchable ስለሆኑ መተን ማየት ይቻላል። ብራንድ ስቲዋርድ የተባለ አንድ የ SeaWorld ሳን አንቶኒዮ scientist አለ። ሁሌ ይመጣል፣ compare ያደርጋል የእኛን ፔንጉዊኖች እና የ wild penguin ኦች። እና ሁሌ confusion ነበረ። Color ያያሉ አያዩም፣ ምንድን ነው እንትኑ መለያው ምንድን ነው? ያንን training ለዛ ነው የጀመርነው። በየአመቱ ነው ይሄ IMATA የሚዘጋጀው። የተለያየ አገር ላይ ይዘጋጃል። እኛ ኦርላንዶ ላይ አሸንፈናል። የተለያየ ቦታ ላይ ሜክሲኮ ላይ አሸንፈናል። ይሄ ምንድን ነው? እኛ ብቻ ስላሰለጠን ነው አይደለም። Behavior ኡ እኛ የምናሰለጥነው behavior it is out of mind ነው። አሁን penguin የ waving በእንስሳ በ dog በውሻ የተለመደን training waving ማድረግ በጣም የሚገርም ነው። እነሱ sequence ኡን ሳይስቱ ያልፋሉ። Color እንደዚህ ቢጫ አሳይተሽ እዚህ ጋር ቢጫ፣ ቀይ፣ ሰማያዊ፣ አረንጓዴ cone ኦች አስቀምጠሽ ሄዶ ቢጫውን ሄዶ ይነካል። ቢጫውን እዚህ አሳይተሽው ያንን ከዛ ውስጥ ደግሞ ስብስብ ውስጥ ቢጫውን ብታወጪ ደርሶ check አድርጎ ተመልሶ ይመጣል። እና በጣም የሚገርም ነው። ቪዲዮ አለ። እሱን እንደውም share አደርግሻለሁኝ እሱን color recognition ቪዲዮውን። እና በጣም የሚደንቅ personality ያላቸው የሚደንቁ በቃ እንዴ ልበልሽ ህጻናቶች አይደክሙም አይደለ? የሚፈልጉትን ነገር ካገኙ እንደዛ ናቸው። በቃ ሲያዩሽ excited ይሆናሉ፣ vocalized ያደርጋሉ፣ ይናፍቃሉ። አሁን እኔ ከ vacation ስመለስ የሚያሳዩን gesture ይባላል። Gesture አንገታቸውን stretch ያደርጋሉ፣ vocalize ያደርጋሉ። ስትነኪያቸው accept ያደርጉሻል፣ and bow ያደርጋሉ። እንዲሁም በዚህ አጋጣሚ ስለ ፍቅራቸው ብነግርሽ በጣም ትገርሚያለሽ። ስለ ቅድም ጠይቄሽ የነበረው ይህን ልነግርሽ ነበረሽ። ፔንጉዊን ሶስተኛው የሚባለው ከ18 ስብስብ ውስጥ ሶስተኛው gentoo penguin ይባላሉ። ሲያገባ ወይም ደግሞ ሊያገባ ሲዘጋጅ age ኣቸው 3 እና 5 መድረስ አለበት። ከ3 እስከ 5 adult የሚባሉት በዛ ኤጅ ላይ ነው። እና አንድ male penguin propose ማድረግ ሲፈልግ female ኧን መጀመሪያ ልክ ሻይ ቤት ሄደን እኛ ተገባብዘን ተለማምደን ብዙ አይነት ነገር step ኦች አሉ አይደለ? ልክ እንደዛ ፔንጉዊንም የመጀመሪያው ሲያያት walk ያረጋል toward her፣ bow ያረግና አፉን በትንሹ ይከፍትና ይላታል። ያ ማለት "I love you" ማለት ነው።
አሁንም እንደገና ይሄድና ይላታል። እያስቃል በጣም። አሁን እንደውም ጓደኞቼ ሁሉ ይስቃሉ። እኔ እንትን ላይ ለ guest ስናገር አንተ በቃ ልክ እንደ ፔንጉዊን ነው የምትለው ይሉኛል። እና ይላታል። እሷ ያንን አይታ በጣም accept ካደረገችው ከዛ accept ታደርገዋለች፣ ትሄዳለች ከእሱ ጋር bow ያደርጋሉ። ሁለቱም እንደዚህ እያደረጉ bow ያደርጋሉ። ከዛ በኋላ ነው seasonal bird ናቸው። Season ኣቸው ሲደርስ January፣ February፣ March breeding season ነው። እዛ ላይ ትንሽዬ የምታምር pebble፣ የወንዝ ዳር የሚገኝ ከአሸዋ ውስጥ የሚገኙ ጥፍጥፍ ልስልስ ድንጋዮች አሉ አይደለ? እነሱን አንዱን ይመርጥና ሄዶ እግሯ ስር ይጥልና ከዛ bow ያደርጋል እንደገና። እሱን accept ካደረገች፣ እውነት ከወደደችው ብቻ ነው ያን ድንጋይ የምታነሳው።
እንደ ቀለበት ነው።
Just like ring። ከዛ ታነሳና search ታደርጋለች፣ ቦታ ትመርጣለች። ያንን ቦታ ወዳው እዚህ corner ላይ ከፈለገች እዛ corner ላይ ሄዳ ስትጥል፣ ያ ማለት ያንን ቦታ መርጨዋለው፣ ነገ ወይም ደግሞ season ኑ ሲመጣ እዚህ ጋር ነው nest የምፈልገው ስትል ከ500 እስከ 1000 ድንጋይ ነው የሚሰበስበው። By the way እኛ captivity ውስጥ ድንጋዩን እናቀርብላቸዋለን። ትልቅ በ wheelbarrow አምጥተን እንደፋለን። የፈለገ ፔንጉዊን የፈለገውን color ወስዶ የራሳቸውን collect ያደርጋሉ፣ pile ያደርጋሉ። ካለቀ በኋላ ነው she allow him to copulate with her። Copulate ካረጉ within 3 days the first egg will be laid, that will be clutch። Clutch ይባላል የመጀመሪያው እንቁላል። ከዛ በኋላ ከ3 ቀን copulation በኋላ በሁለቱ እንቁላል መካከል 3 ቀን አለ። ሁለተኛ እንቁላል ይጣልና double clutch ይባላል። ያንን incubate ያደርጋሉ ለ36 እስከ 41 ቀን። ለምንድን ነው 41 ቀን የሆነው? ሁለተኛው egg 3 ቀን መካከል ላይ ልዩነት አለው አደለ? ያንን በመቁጠር ከ30 የመጀመሪያው egg hatch ያደርጋል 36ኛ ላይ፣ ከ3 ቀን በኋላ ሁለተኛው egg hatch ያደርጋል። In this case እዚህ ጋር አንዳንድ ጊዜ competition አለ። እንደነገርኩሽ even human care ውስጥ competition አለ። አንዳንዴ pebbles ይሰራረቃሉ፣ ይደባደባሉ፣ ምን ይላሉ። በዛ ሰዓት ላይ እንቁላል ሊሰበር ይችላል። እንቁላል ከተሰበረ እዛ ሳምንታት ውስጥ ከሆነ፣ እንቁላል የሚጣልበት ሳምንታት ውስጥ ከሆነ replace አንድ እንቁላል ትጥላለች replace ለማድረግ። Wild ላይ በጣም rare ነው ደግሞ ለመጣል። ለምን? Shortage of food ስላለ፣ እንደገና competition ኑ high ነው። እንደ አንድ ፔንጉዊን አንድ colony ላይ እኮ ከ10,000 pair በላይ ይኖራል እኮ። Very noisy, stinky environment ነው ያላቸው። በዛ ላይም ደግሞ ትልቅ competition አለ። እና captivity ው ልክ ያንን እንቁላል incubate አድርገው ወንድና ሴት ስዊች እያደረጉ ነው incubate የሚያደርጉት። ሴቷ ከጣለች በኋላ ከዛ በኋላ training አድርጋ ትመለሳለች። እንለቃቸዋለን። እነሱ will አድርገው switch ካደረጉ it's up to them። ግን እዛ እንቁላል ላይ የታቀፈ ግን ለእንቁላሉ safety ሲባል እንደገና ደግሞ ያንን aggression የ protective ናቸው፣ በጣም dominant ናቸው። በዛ ሰዓት ላይ moody ይሆናሉ። አንሄድም ወደ እነሱ፣ አንረብሻቸውም፣ እንተዋቸዋለን ያንን ቦታ። ከዛ በኋላ ሲወጡ፣ ከ nest ኣቸው ሲወጡ feed እናደርጋቸዋለን። Relax ያደርጋሉ፣ train ያደርጋሉ። ተመልሰው ደግሞ እንደገና incubate ያደርጋሉ። 36 40 ቀን በኋላ the male and female regurgitate and feed። ይበላሉ። መጀመሪያ partially digest አድርገው ጫጩታቸውን within 3 weeks almost same size ይሆናሉ ከእናትና ከአባታቸው ጋር። ምን ያክል busy እንደሆኑ አስቢ። እናትና አባት በቃ constantly ነው የሚበሉት። Constantly. In 4 weeks they start running out of the nest, the baby. In 3 month they start fledging. Fledging ማለት አንድ aquatic bird ወይም ደግሞ ማንኛውም bird practice የሚያደርጉበት ሰዓት ነው፣ ወይ ለመብረር ወይ ለመዋኘት።
ለመዋኘት ማለት ነው፣ ለእነሱ መዋኘት።
Practicing time ነው የሚባለው። Fledging መዋኘት ይፈልጋሉ። ሙቀት አላቸው። በጣም ከፍተኛ ሙቀት አለ ሰውነታቸው ውስጥ። ለምን? Three layers of feather ነው ያላቸው። Downy፣ እንደገና traveler and waterproof የሚባል feather አላቸው። Per square inch 100 feathers ነው ያላቸው። Compare ሲደረግ ከሌላ የወፍ ዘር ጋር more delicate feathers ያላቸው ፔንጉዊኖች ናቸው። And just like you ladies, you do makeup, penguins are very busy. Special gland አላቸው፣ we call it oil gland። እንትን ያረጋሉ፣ rub ያረጉና በ beak ኣቸው ራሳቸውን እየቀቡ ያዘጋጃሉ። ላባቸው እንዳይ እንትን እንዳይል፣ እንዳይ wet እንዳይሆን፣ እንዳይ እንደሚባለው እንዳይርስ ወይም ደግሞ ቅዝቃዜ ወደ ውስጥ እንዳይገባ ያንን preening ይባላል process ኡ። Preen እያደረጉ ያንን ላባቸውን በትክክል ካስተካከሉ በኋላ፣ waterproof ካደረጉ በኋላ መዋኘት ይጀምራሉ።
በጣም ነው ደስ የሚለው።
ተመልሰው breeding colony ላይ ይመጣሉ፣ ግን in different season ነው የሚመጡት። እና የ penguin life 95% they are faithful and loyal፣ 5% divorce rate አለ። ምክንያቱም ያው አንዳንድ ጊዜ አንዱ ይሞታል ወይም ደግሞ የተለያየ በሽታ ሊያጋጥማቸው ይችላል። They are very sensitive። በሽታቸውንም አያሳዩም። በሽታ አንድ ፔንጉዊን ከታመመ የማዳን probability ው almost 2% ነው።
በሽታውን አያሳዩም ማለት?
አያሳዩ፣ ይደብቃሉ። በጣም መገለል ያመጣሉ። የ colony ዎች አይደሉ፣ በ group አይደለም የሚኖሩት። ያ የታመመው ፔንጉዊን ወደ እነሱ መጥቶ መታመሙን ካሳየ ይነክሱታል፣ ያባርሩታል ወደዛ። ያው ቫይረስ እንዳታመጣብን እዛው ራስን ቻል አይነት ነገር ነው።
እንዳይተላለፍባቸው፣ አዎ።
አዎ፣ እና በዛ የተነሳ ስለሚያገሏቸው በጣም ራሳቸውን ይደብቃሉ። መጨረሻ ሰዓት ላይ እንደው አንቺ እንኳን አውቀሽ ሄደሽ መድኃኒት ወይም ደግሞ ብትሰጫቸው የመዳን ችሎታቸው 2% ነው። እና እንግዲህ imagine $150,000።
ገዝተኸው በ150,000?
አዎ። እና ከባድ ነው። ይሄን ይመስላል የ love story ያቸው የ penguin። Still I love them።
እንዳልከው ዱባይ ላይ እንደዚህ አይነት ፔንጉዊኖች ማሰልጠን፣ ይሄ dome ኡም አለ፣ ሁሉም ነገር አለ። Egypt ላይም እንደዛው። ሁለቱን ሀገር ብታያቸው ግን በቃ በረሃ ናቸው፣ desert ናቸው።
ልክ ነው።
So ማንም ሰው አያስብም እዛ አካባቢ ላይ ፔንጉዊን ይኖራል ብሎ፣ except የተወሰነ ያው እንደዚህ አይነት ፍላጎት ያላቸው ሰዎች።
ልክ ነው።
እና እነዛ ሀገር ላይ እንደዚህ አይነት ነገር ከተቻለ ወደዚህ ወደ ኢትዮጵያ የሚመጣበት chances እንዴት ነው? ምን ይመስላል?
አዎ፣ እውነት ለመናገር የማይቻል፣ nothing is possible የሚባል ነገር አለ። የማይቻል ነገር የለም። ያው willing ከሆንሽ፣ willingness ካለ፣ ዋናው ምንድን ነው፣ risk መውሰድ ያስፈልጋል። እንደገና ደግሞ እኛ ሀገር ላይ አሁን ላይ ትንሽ በጭላንጭል የሚታዩ entertainment business ኦች አሉ። የተለያዩ አዳዲስ የምናያቸው ነገሮች አሉ። እሱ ነገር የሀገራችንን መንግስት፣ ባለሀብቶቻችንም ያንን ነገር focus አድርገው መስራት ከቻሉ መንገዱ ሰፊ ነው። በጣም በጣም ሰፊ ነው። የእኛ climate ኣችን በጣም አሪፍ ነው። Small maintenance ያንን ነገር እዛ ጋ ያየነውን ነገር ማምጣት ይቻላል። ግን ፔንጉዊን መሆን አለበት ብዬ ግን አላምንም። ፔንጉዊን ብቻ ብዬ አላምንም። ለምንድን ነው ማላምነው? የተለያየ ስጦታ የተሰጠን አገር እስከ መሆናችን መጠን፣ እንደ መሆናችን መጠን የተለያዩ aquatic animal ኦች አሉ። ለምሳሌ ጉማሬ አለ፣ አዞዎች አሉ። በዚህ አጋጣሚ በአፍሪካ ውስጥ ብቸኛው አዞ ranch ያለን እኛ ብቻ ነን እኮ። እንትን ላይ አርባ ምንጭ ላይ አዞ ranch አለ እና እዛ breed ይደረጋሉ። እና እሱ አሁን በ aquarium ወይም ደግሞ የሆነ እንትን ተሰርቶ፣ ቦታ ተሰርቶ እንደዛ አይነት እንስሶች ቢደረጉ፣ ህጻናቶች በትምህርት ቤት እየሄዱ ቢጎበኙ፣ ቢመጡ፣ ቢማሩ፣ ሀገራችን ላይ ተምረው፣ ባዮሎጂ ተምረው፣ ሳይንስ፣ veterinary ተምረው ግን የሚያክሙት ምንድን ነው? ማን ነው እነዚህን እንስሶች የሚያያቸው? መቼ ነው ወጥተው እንደገና compete አድርገው በ worldwide ኢትዮጵያን የሚያስጠሩት? እኔ አሁን የማገኘው ደሞዝ ሳይሆን የሚያረካኝ ኢትዮጵያ በእኔ ስም መጠራቷ ደስተኛ ነኝ። እንደውም ፎቶ አይተሽ ሊሆን ይችላል። ባንዲራ አድርጌ አረንጓዴ፣ ቢጫ፣ ቀይ ፔንጉዊን ቆሞ፣ penguin ኦቹ just like የዜግነት ክብር የሚመስሉ አይነት pose አድርገው ሳይ፣ ሁሌ ሳየው ሁሌ በቃ ደስ ይለኛል። ለምን ደስ በቃ አንድ ቀን የሆነ ሰው ጎግል ሲያደርግ ያዘውን ያየዋል፣ ባንዲራውን ያያል፣ ፔንጉዊንን ያያል። እና እኛ አገርም ይሄ ነገር ሰፊ ነው። እንዳልኩሽ እንስሶቻችን እኮ እየተሸጡ በ black market እኮ እየተሸጡ አረብ ሀገር ላይ አሉ። ብዙ አይነት cheetah ብትይ የተለያዩ፣ አሁን hedgehog የምትባል እንትን አለች፣ የጃርት ዘር ነች እና ትንሽዬ ነች፣ እጅ ይሄ palm size ነች። እሷን አሁን የሆነ zoo ውስጥ ሄጄ አየዋትና Ethiopian hedgehog ተብሎ ነው የተጻፈው እና ሳየው ደስ አላለኝም በማየቴ። ለምንድን ነው? እኛ አገር ነበረ ይሄ ነገር በቃ endemic Ethiopian hedgehog ተብሎ መጻፍ ያለበት። እና ብዙ እኛ ማናቃቸው ወይም ደግሞ በስዕል የምናያቸው ወይም ደግሞ ውጪ ወጥተን ሌላ zoo ላይ የምናያቸው እንስሶች በጣም ብዙ አሉ። እና የእኛ new generation የሚባሉት ይሄን ነገር ስለሚፈልጉት የግድ ዱባይ እየሄዱ መጎብኘት የለባቸውም ወይም ደግሞ የተለያየ አገር። እኛ አገር ላይ ይሄ facility ጊዜ ተሰጥቶት ባለሙያዎችን ተማክሮ spend አድርገው ወይም ደግሞ invest አድርገው ይሄ ነገር የማይሰራበት ነገር ምንም የለም ባይ ነኝ። ስለዚህ wake up guys, spend your money for entertainment ነው የምለው።
ይህን ይመስላል።
Thank you በጣም በጣም የሚገርም ቆይታ ነበረን። ያዘው thank you በጣም። So የመጨረሻ መልእክት ካለ ማስተላለፍ ይቻላል።
አዎ እሺ፣ የመጨረሻ መልእክቴ ዋናው እኔን የሚመስሉ ወይም ደግሞ ከኔ በላይ ላሉ ወይም ደግሞ ከኔ በታች ለሚመጡ የሰው ፍጥረት ሁሉ ልበል፣ ኢትዮጵያዊን ብቻ ማድረግ ስለማልፈልግ ነው። Passion ኣችሁን ተከተሉ ነው የምለው። መጀመሪያ ፍላጎታችንን እንወቅ። መጀመሪያ ፍላጎታችንን ካወቅን የምንደርስበት ጊዜ ሊያጥር ወይም ሊረዝም ይችላል። Determination ካለ መቼም ቢሆን አንድ ቀን ልክ የኔ life እንትን እንዳለው አንድ ቀን የምፈልግበት ቦታ እንደደረስኩት አንድ ቀን እነሱም የሚፈልጉበት ጋር ለመድረስ መጀመሪያ identify ማድረግ አለባቸው። በዚህ ላይ አሁን new generation፣ እኔም ልጆች አሉኝ ብዬ ነግሬሻለሁኝ። በብዛት የተጠመዱት እነዚህ quick የሚባሉ ነገሮች ናቸው። ላይ focus የሚያድረግ ችግር አለና ያንን focus የማድረግ ችግር አስወግደው ነገ ምን ይጠቅመኛል፣ handy መሆን አለብኝ ብለው multi function የሆኑ ዜጎች እንዲሆኑ በይበልጥ ለኢትዮጵያኖች እመክራለሁኝ። ምክንያቱም ይሄ world ዛሬ ዶክትሬት አለኝ ብለሽ የምትቀመጭበት ጊዜ አይደለም፣ ወይም ደግሞ ሳይንቲስት ነኝ ብለሽ የምትቀመጭበት ጊዜ አይደለም። የ competition ጊዜ ነው። በዛ ላይ upgrade ይደረጋል ቶሎ ቶሎ። አሁን ሞባይል ገዝተን እኮ እጃችን ላይ 15 Pro መጥቷል አይደል? አሁን 15 Pro ን እኮ በደንብ አይተነው ሳንጨርስ እኮ ነው 16 እየመጣ ያለው። እና ይሄንን ነገር ከጊዜው ጋር ለመዘመን multi function ሆነው focus አድርገው ምኞታቸውን ለይተው ለምኞታቸው ቢሰሩ እመክራለሁኝ። ይህን ይመስላል የኔ ምክር።
የአንድ ቀን paradigm shift ስልጠና አለ። 2 ወር ከ15 ቀን የሚቆይ የሚገርም ስልጠና፣ ራሳችን የምንቀይርበት፣ ህይወታችን የምንቀይርበት ስልጠና አለ። እዛ መታችሁ መሳተፍ ትችላላችሁ። ሌላ ሐሙስ ሐሙስ ነፃ ስልጠና አለ በዳዊት ድሪምስ አማካኝነት የሚሰጥ። እሱንም በድርጅታችን መታችሁ መሰልጠን ትችላላችሁ። እንደዚህ አይነት ቪዲዮዎች እንዲደርሷችሁ subscribe ማድረጋችንን አንርሳ። እናመሰግናለን።
ህልመኛ።